ብሎ የሚነገርለት በቅድስናው እግዚአብሔር ያመሰገነው ሰው መዝሙረኛው ነቢይ ቅዱስ ዳዊት የእግዚአብሔር ዓይኖች ወደ ቅዱሳኑ ናቸው፣ የእግዚአብሔር ዓይኖች ወደ ጻድቃኑ ናቸው፣ ጆሮቹ ወደ ልመናቸው። ክብር ምስጋና ይግባው። አዎ፣ የእግዚአብሔር ዓይኖች ወዴት ናቸው? እስቲ ንገሩኝላችሁ፣ ወዴት ናቸው? አዎ፣ የእግዚአብሔር ዓይኖች ዘወትር ሁልጊዜም ጠዋትና ማታ ቀንና ሌሊት የሚመለከቱት ቅዱሳኑን ነው። እግዚአብሔርን የሚያመሰግኑት ሕይወታቸው፣ ዘመናቸው፣ ራሳቸው አሳልፈው ለእግዚአብሔር የሰጡትን ትመለከታለች የእግዚአብሔር ዓይን። ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን ቸርነት የቀመሰ ሰው ነው። የእግዚአብሔርን ደግነት ያየ ሰው ነው። በሕይወቱ ብዙ መከራን ከተቀበለ፣ በምድር ላይ ሳለ ዘመኑን በምስጋና በዝማሬ ብቻ ያሳለፈ ሰው አልነበረም። ነገር ግን በዘመኑ መከራንም የተቀበለ ሰው ነው። ይሁን እንጂ እግዚአብሔር ጠዓሙ ወታእምሩ ከመ ኄር እግዚአብሔር ጠዓሙ። እግዚአብሔር አምላክ፣ እባካችሁ ሰዎች እግዚአብሔር ክፉ እንደሆነ አታስመስሉት። መዓቱ የበዛ እንደሆነ አታስመስሉት። እግዚአብሔር መዓቱ የራቀ፣ ምሕረቱ የበዛ፣ ቸርነቱ የበዛ፣ የበረከት አምላክ፣ የፍቅር አምላክ፣ የድነት አምላክ፣ ቸር መሐሪ፣ ይቅር ባይ እንደሆነ እባካችሁ ሳትርቁ ቀረብ ብላችሁ አይታችሁ ቀምሳችሁ አመስግናችሁ በቤቱ ተገኝታችሁ እዩት አለ ነቢየ እግዚአብሔር ቅዱስ ዳዊት። ያን ጊዜ ዓይኖቹ ሁሉ ወዴት ይሆናሉ? ወዴት ይሆናሉ? አዎ፣ ያን ጊዜ ጆሮቹ ሁሉ ወዴት ይሆናሉ? ወደ ልመናቸው። ዛሬ ወገኖቼ ብዙ ነገር እንለምናለን። ስለ ብዙ ነገር እንጸልያለን። ስለ ብዙ ነገር እናለቅሳለን። ስለ ብዙ ነገር እናነባለን። ነገር ግን ልመናችን ሳይሰማ፣ እንባችን ሳይታበስ ለዘመናት ለረጅም ጊዜ በለቅሶና በዋይታ ውስጥ የምንቆይበት ምክንያቱ ምንድን ነው? ስለምን ጸሎታችን አይሰማም? ስለምንስ እንባችን አይታበስም? ስለምን ስለታችን አይሰማም? የእግዚአብሔር ይቅርታና ምሕረት በረከትና ቸርነት ስለምን ራቀን ብለን ወደ ራሳችን ስንመለስ ቅዱሳን የሉም ወይ ዛሬ? ትላንትና የእግዚአብሔር ዓይኖች ወደ ቅዱሳኑ ናቸው ብሎ ነቢየ እግዚአብሔር ቅዱስ ዳዊት ሲናገር የእግዚአብሔር ዓይኖች ዝም ብሎም አይደለም ወደ ቅዱሳኑ የሚሆነው፣ ዓይናቸውን ለሱ ስለሚሰጡ ነው። አንዱ ጻድቁ ገብረ መንፈስ ቅዱስ ናቸው። ቅዱሳን ስለ እግዚአብሔር ራሳቸውን አሳልፈው የሰጡ ናቸው። ሕይወታቸውን አሳልፈው የሰጡ ናቸው። አንገታቸውን አሳልፈው የሰጡ ናቸው። እጃቸውን፣ እግራቸውን፣ ዓይናቸውን፣ ሰውነታቸውን፣ አካላቸውን፣ ገንዘባቸውን አይደለም ወገኖቼ፣ ካላቸው ቁስ አካል አይደለም። ቅዱሳን ስንል፣ ጻድቃን ስንል፣ ሰማዕታት ስንል፣ ሐዋርያት ስንል እንዲሁ እንደኛ ዘመናቸውን በዝማሬ፣ ከበሮ በመምታት፣ በማሸብሸብ፣ በማጨብጨብ ያሳለፉ አይደሉም። ዛሬ እኛ የምናጨበጭበው፣ ዛሬ አብነት አድርገው ስለ እነሱ የተቀበለውን መከራ ሞቱን እያሰቡ መስቀሉን ተሸክመው እሱን መስለው እሱ በተጓዘበት መንገድ እነሱም ስለተጓዙ እሱ ሕይወቱን አሳልፎ እንደሰጠላቸው ያንን እያሰቡ ዓይኔ ምንድን ነው ስለሱ፣ እጄ ምንድን ነው ስለሱ፣ እግሬ ምንድን ነው ስለሱ፣ ስለ ጌታዬ አንገቴ ይቆረጥ፣ ስለ ጌታዬ እጄ ይቆረጥ፣ ስለ አምላኬ እግሬ ይቆረጥ፣ ስለ ጌታዬ ዓይኔ ይጥፋ ባያይስ ይህንን ዓለም፣ ይህንን የመከራ ዓለም፣ ይህንን ኃጢአተኛ ዓለም ባያይስ እያሉ ቅዱሳን ዓይናቸውን እስከ መገበር ሲደርሱ የእግዚአብሔር ዓይኖች ደግሞ ወዴት ይሆናሉ? ወደ እነሱ ይሆናል። አዎ፣ በእነሱ ስም ተሰብስበን የምናመሰግነው ማንን ነው? ዛሬ እንዲህ በጋራ ሆነን አምላካችን እግዚአብሔርን እንድናመሰግን፣ ስሙን እንድንጠራ፣ ክብሩን እንድንናገር፣ ሥጋውን እንድንበላ፣ ደሙን እንድንጠጣ፣ ቃሉን እንድንሰማ፣ እንዲህ በአንድነት በኅብረት ሆነን በጋራ ሆነን ቅዱስ እግዚአብሔር አምላካችንን እንድናመሰግነው ምክንያት ሆነው የሰበሰቡን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ በጌታ ፊት ቃል ኪዳን የተቀበሉበት እንደው እንዲሁ የረፍታቸው መታሰቢያ እንዲሁ ወደ ቅድስት ሀገር ወደ ኢትዮጵያ ሀገራችን ለልመና፣ ለጸሎት፣ ለምልጃ ሀገራቸውን ትተው፣ ወገኖቻቸውን ትተው፣ ዘመዶቻቸውን ትተው ለቅዱሳን ዘመዳቸው ማን ነው? ተናገሩ ሲውላችሁ ማን ነው? ለቅዱሳን ዘመዳቸው ማን ነው? አባታቸው ማን ነው? እናታቸው ማና? እግዚአብሔር ነው። አዎ፣ ወገኔ ወደዚህ አለ፣ እገሌ የሚባል ዘመድ እዚህ ስፍራ አለ፣ ወደዚህ አገር ብሄድ ያልፍልኛል፣ ሰርቼ ኑሮዬን አሻሽላለሁ እያሉ አይሄዱም ቅዱሳን። ጻድቁ ገብረ መንፈስ ቅዱስ ኑሯቸውን ለማሻሻል አገራቸውን ንሂሳን ጥለው ወደዚህ አልመጡ። አዎ፣ ኮከበ ንሂሳ፣ ኮከብ ብሩህ ዘሰረቀ እምአቅሌስያ፣ ኢትዮጵያዊው ሊቅ ቅዱስ ያሬድ ሲዘምርላቸው የሚያበራ ኮከብ ይላቸዋል። አዎ፣ የሚያበራ ኮከብ። የእነሱ ልጆች ሆነን እንዴት ይጨልምብናል? እንዲህ አይነት ከዋክብት የሆኑ አባቶች እያሉ፣ የፀሐይ ልጆች ከዋክብት፣ ጌታችን ኢየሱስ ክርስቶስ ምስራቅ ተብላ ከተነገረላት ከድንግል ማርያም የተወለደ እውነተኛ ፀሐየ ጽድቅ፣ የእሱ ልጆች ደግሞ ከዋክብት፣ የሚያበሩ ከዋክብት። እውነተኛ ፀሐይ ማን ነው? እግዚአብሔር ኢየሱስ ክርስቶስ። እውነተኛ ምስራቅ የፀሐይ መውጫ ማን ናት? ድንግል ማርያም እናቱ። እውነተኛ ከዋክብት ማን ናቸው? ቅዱሳን ናቸው፣ ጻድቃን ናቸው፣ ሰማዕታት ናቸው። የሚያበሩ ከዋክብት በስራቸው፣ በትሩፋታቸው፣ በገድላቸው፣ በቅድስናቸው፣ በንጽህናቸው፣ በተጋድሏቸው፣ በደማቸው ሃይማኖትን ጠብቀው ለእኛ ያስረከቡን ከዋክብት አባቶቻችን ሀገራቸውን ጥለው ወደዚህ ሀገር ሲመጡ ዛሬ ወደ ሀገራችን የገቡበትን ዕለት እናስባለን። እንዲሁ በጸሎታቸው የተማጸነ፣ በምልጃቸው የተማጸነ፣ በጸሎታቸው ያመነ፣ በስማቸው የተማጸነ መንግስቱን እንደሚወርስ እግዚአብሔር ቃል የገባላቸውን ዕለት እናስባለን።
መንፈስ ቅዱስ ወደ ሀገራችን የመጡት ስለ እኛ ስለ ኃጢአተኞቹ ለመማለድ ነው፣ ለመጸለይ ነው። ስንት ዘመን ነው በዝቋላ ባህር ላይ ቁልቁል ተዘቅዝቀው ስለ እኛ የማለዱት? ስለ ሰው ልጆች ስንት ዓመት ነው የጸለዩት? እስኪ ንገሩ። ስንት ዓመት ነው የጸለዩት? ስንት ዓመት ነው የጸለዩት? 100 ዓመት። እሳቸው 100 ዓመት ተዘቅዝቀው ሲጸልዩ እኛ 100 ዓመት እንኖራለን እንዴ? እስኪ ንገሩኝ። 100 ዓመት እንኖራለን እንዴ? ወገኖቼ ይገርማል። የቅዱሳንን ነገር ስናስብ ይደንቃል። ታሪካቸው ሲነገር እውነት አይመስልም። ታሪክ እውነት ነው፣ ግን ስንነግራችሁ ተረት ይመስላል። ገብረ መንፈስ ቅዱስ 562 ዓመት ኖሩ ስንል ብዙዎች ይደንቃቸዋል፣ ይገርማቸዋል፣ እውነትም አይመስላቸው። አዳም ስንት ዓመት ነው የኖረው? ስንት ዓመት ነው የኖረው? ማቱሳላ ስንት ዓመት ነው የኖረው? ከዚያ በላይ የኖሩ ቅዱሳን የሉ? እስከ ዛሬስ ያልሞቱ የሉ? አሉ። ኤልያስ ስንት ዓመቱ ነው? ሄኖክ ስንት ዓመቱ ነው? ሞተዋል እንደ እነዚህ ቅዱሳን ስንት ዓመቱ ነው? አዎ፣ ወደዚህ ምድር ከመጡበት ጊዜ ጀምሮ እስከ ዛሬ ድረስ ሕያዋን ናቸው። ስለ ቅዱሳን ስንናገር ስንመሰክር የሚጨንቃቸው ሰዎች አሉ። ነገር ግን የእግዚአብሔር ዓይኖች ወዴት ናቸው? ወደ ቅዱሳኑ። ስቡሕ እግዚአብሔር በምክረ ቅዱሳኑ። ነቢየ እግዚአብሔር ቅዱስ ዳዊት ስቡሕ እግዚአብሔር፣ እግዚአብሔር በቅዱሳኑ አንደበት የተመሰገነ ነው አለ። ሁልጊዜ ይመሰገናል። አንደበታቸው ክፋት ሳይነገር፣ በአንደበታቸው ሐሜት ሳይገባ፣ ክፉ ሳይነገር ከተወለዱ ጀምሮ እስከ ዕለተ ዕረፍታቸው ድረስ እግዚአብሔርን እንዳመሰገኑ ይኖራሉ። እንዴት ጆሮዎቹ ወደ እነሱ አይሆንም? ቤት በኩል ይመልከተን እኛ። ቅዱሳን አንደበታቸው ለምስጋና፣ አንደበታቸው ለዝማሬ የተከፈተ ነው። የእኛ አንደበት ዛሬ ለምንድን ነው የሚከፈተው? የእኛ ሰው ጆሮ ዛሬ ምንድን ነው የሚሰማው? የእግዚአብሔር ጆሮዎቹ እንዴት ወደ እኛ ልመና ይሁኑ? የእኛ ጆሮ ኃጢአት ብቻ እየሰማ፣ ክፋት ብቻ እየሰማ፣ ተንኮል ብቻ እየሰማ፣ ምቀኝነቱን ብቻ እየሰማ፣ አድመኝነቱን ብቻ እየሰማ እንዴት የእግዚአብሔር ጆሮዎች ወደ እኛ ይሆናሉ? ወደ ቅዱሳኑ ናቸው። ዓይናችን ክፉ እያየ፣ አንደበታችን ከሐሜት ሳይገታ፣ ጠዋት ስንወጣ የጀመርን አንደበታችን ምስጋና ካላወቀ እንዴት እግዚአብሔር ወደ እኛ ሊመለከት ይችላል? ብዙ ለመንን እኮ፣ ብዙ ጸለይ። ለምንድን ነው ያልተሰማ ነው? መከራው ለምንድን ነው ከኛ ያራቀው? ችግሩ ለምንድን ነው ከኛ ያራቀው? መተዛዘኑ ለምንድን ነው ከኛ የራቀው? ፍቅርና ሰላሙ ለምንድን ነው ከኛ የራቀው? ዕለት ዕለት እንጸልያለን፣ እናለቅሳለን፣ እናነባለን። እግዚኦ እያልን አይደለም እንደ በየጊዜው? ለምንድን ነው አንሰማ ያልነው? ቅዱሳን የሉም ዛሬ የት ሄዱ? ጻድቃን የሉም ዛሬ የት ሄዱ? የእግዚአብሔር ዓይኖች ወዴት ዞሩ? ጆሮዎቹ ወዴት ሄዱ? በሰማይ ያሉትን ቅዱሳን ብቻ ለመስማት። አዎ፣ እግዚአብሔር አምላክ ያቺን ኃጢአተኛዋን ከተማ፣ በደለኛዋን ከተማ ላለማጥፋት ሲል ጥቂት ጻድቃን በከተማው ባገኝ እምርልሃለሁ ነበር ያለው እኮ አብርሃምን እግዚአብሔር። ስንት ጻድቃን ባገኝ ነው ያለው? ስንት ጻድቃን ነው ያለው? 50 ጻድቃን ባገኝ አለው አብርሃምን። አብርሃም ተጠራጠረ፣ ባይገኝስ አለ።
ጌታ ሆይ ይህችን ከተማ 50 ጻድቅ ቢጠፋስ፣ 40 ብቻ ቢሆንስ? ጌታ ቸር አይደለ? ይቅር ባይ አይደል? መሐሪ አይደል? ምክንያት ይፈልጋል። ሊምረን፣ ሊታረቀን፣ ሰላም ሊሰጠን ምክንያት ይፈልጋል። 40ም ቢኖሩ አላጠፋም አለ እግዚአብሔር። 40 ጻድቅ ጠፋ በከተማው። አብርሃም አሁንም ተጠራጠረ። ጌታ ሆይ እንደው 30 ብቻ ቢሆንስ አለ። እየወረደ እየወረደ ሄደ። ዛሬም እንደዚህ እየሆንን ነው። በከተማው እንዴት ሽማግሌ ይጠፋል? እንዴት የሚማልድ ይጠፋል? እንዴት የሚያስታርቅ ይጠፋል? አንድ የሚያደርግ፣ ሰላም የሚፈጥር፣ አንድነት የሚሰብክ፣ ህብረት የሚሰብክ፣ ፍቅርን የሚሰብክ፣ ሰላም የሚያወርድ። አዎ፣ ስለ ሕዝባቸው እነ ገብረ መንፈስ ቅዱስ ቀና ብለው ሰማይን መመልከት አቅቷቸው፣ ጌታዬ ሆይ እኔ ቀና ብዬ አንተን መመልከት አልችልም፣ ስለዚህ ተዘቅዝቀው ቁልቁል። በደላችን ምን ያህል ቢከፋ ነው? ኃጢአታችን ምን ያህል ቢበዛ ነው? አዎ፣ በጌታ ቁስል ከተፈወስን በኋላ ዳግመኛ እየቆሰልን ቁስል በቁስል ሆን እኮ። ተፈውሰን ነበር፣ ድነን ነበር፣ ክብር አግኝተን ነበር። ተመልሰን እንዴት እንዋረዳለን? በክርስቶስ ሰላም አግኝተን፣ በክርስቶስ ከብረን፣ ህብረት አግኝተን፣ አንድነት አግኝተን፣ ፍቅር አግኝተን፣ ሰላም አግኝተን፣ የተራራቅነው ተቀራርበን አንድ ሆነን ዳግመኛ ተመልሰን ስንበታተን ምን ገባብን? ምን ገብቶብን ነው? የአባቶቻችን በረከት ወዴት ርቆን ነው? ትላንት ስለ ወገኖቻቸው፣ ስለ ሕዝቦቻቸው የጸለዩት፣ ዓይናቸውን አሳልፈው የሰጡት። አዎ፣ እኛ እኮ እንባ ነው የምንሰጠው፣ ዓይን እንሰጣለን እንዴ? እኛ እኮ ምን ደግ ብንሆን፣ ምን ቸር ብንሆን፣ ምን መልካም ብንሆን እንባ ነው የምናፈሰው፣ አይደለም እንዴ? ከዚህ የበለጠ የምንሰጠው ነገር አለ? እነ ገብረ መንፈስ ቅዱስ ዓይናቸውን ነው የሰጡት። ምን ያደርግልኛል አሉ። ምን አይበታለሁ? እግዚአብሔርን የምናየው በዚህ እንዳይመስላችሁ ወገኖቼ፣ እዚህ ላይ በተተከለው አምፑል እንዳይመስላችሁ። እግዚአብሔርን የምናየው በውስጥ ዓይናችን ነው። አዎ፣ የውስጥ ዓይን እግዚአብሔርን ማየት ካልቻለ እዚህ ላይ የተኮለኮለው ዓይን እግዚአብሔርን መመልከት አይችልም። የውስጥ የጆሮ እግዚአብሔርን መስማት ካልቻለ እዚህ ላይ የተገተረው ቅጠል መስማት አይችልም፣ ማዳመጥ አይችልም። ምን ያደርግላቸዋል? እዚህ ላይ የተተከለው ዓይን እግዚአብሔር እዚህ ላይ ባይኖር እግዚአብሔርን ከማየት ይከለክላቸዋል? አዎ፣ እዚህ ላይ ያለው ዓይን ቢያጡ ማየት የሚቀረው ኃጢአትን ነው፣ በደልን ነው፣ በዓለም ላይ ያለውን የሚያሸበርቀውን ነገር ነው። እግዚአብሔርን ማየት አይጋርድም። እግዚአብሔር የሚታየው በውስጥ ነው። አዎ፣ እግዚአብሔርን የምናስበው በልባችን ነው። እንኳን እግዚአብሔርን ሰውን እንኳን አንዳንድ ጊዜ አይታችሁት ሳትመለከቱ ስትቀሩ ምነው አይተኸኝ አለፍከኝ የሚላችሁ ሰው አላጋጠማችሁ? አረ በፍጹም አላየሁህም ያላችሁት ሰው የለም? አላየሁህም እንዴ አይተኸኝ እንዲህ አይተኸኝ አላየሁህም። አዎ፣ ካላስተዋሉ ካልተመለከቱ ማየት አይቻልም። የሰማችሁትን ነገር ካላዳመጣችሁ አረ በፍጹም አልሰማሁም እኔ ብላችሁ አታውቁ? አዎ፣ ይህንን መስማት፣ እዚህ ያለውን አጠገብህ ያለውን መስማት ያልቻል እንዴት እግዚአብሔርን መስማት ትችላለህ? አጠገብህ ያለውን ወገንህን ማየት ካልቻልክ፣ ማሰብ ካልቻልክ፣ መተዛዘን ካልቻልክ እንዴት እግዚአብሔርን ማየት ትችላለህ? አይቻልም። ሐዋርያው ቅዱስ ዮሐንስ አጠገብህ ያለውን ወንድምህን ካልወደድክ እንዴት እግዚአብሔርን እወዳለሁ ትላለህ? እስቲ እግዚአብሔርን የምትወዱ እጃችሁን አውጡ። እስቲ እግዚአብሔርን የምትወዱ ሰዎች፣ ጉድ እኮ ነው። እንዴ መልሱ መቻልኩ። እግዚአብሔርን የምትወዱ ሰዎች እስቲ እጃችሁን አውጡ። እናም እግዚአብሔርን አመስግኑበት እስቲ። እሺ፣ እግዚአብሔርን የማትወዱ ሰዎች እጃችሁን አውጡ። የለም፣ ውሸት እኮ ነው በቃ። አሁን ከዚህ መካከል ከወንድሙ ጋር የተቀያየመ የለም። ከወንድሙ ጋር የተጣላ የለም። ወንድሙን ያማ የለም። እህቷን ያማች የለችም። ጓደኛዋን፣ ወዳጇን፣ ባልንጀራዋን ያማች የለችም። ግን ሁሉም እጁን አውጥቷል። ውሸት ነው ማለት ነው። እንመለስ ወደ ልባችን። የነ ገብረ መንፈስ ቅዱስ አምላክ ይታረቀን፣ ይለመነን፣ ጸሎታቸው ይጠብቀን። አሜን በሉ። እግዚአብሔርን አመስግኑላችሁ።
ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምዕ። ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምዕ ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረጸ እምአቅሌስያ ቤተ ክርስቲያን ዘንሰምያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምዕ ኮከብ ብሩህ ገብረ መንፈስ ቅዱስ ዘሰረቀ እምአቅሌስያ ቤተ ክርስቲያን ዘንሰምያ